በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች እንደምንሰነበታችሁ አሜን። የአባቶቻችን አምላክ ልዑል እግዚአብሔር ዛሬም ዘወትርም በፍጥረታት አንደበት ሁሉ የተመሰገነ ይሁን። እንደተለመደው አጫጭር መረጃዎችን ዛሬም ይዤላችሁ መጥቻለሁ። የመጀመሪያው መረጃችን እንግዲህ ከመንግስት ሾልኮ የወጣው ሰነድ ማን ማንን ነው በቤተ ክርስቲያን ላይ ዓላማ ወይም target ያደረገው የሚለውን መረጃ ነው በመጀመሪያ ብናቀርበው። መንግስት ስለ ቤተ ክርስቲያን ምን እያሰበ ነው? ምን አይነት ተንኮል ነው? ምን አይነት ነገር አስቧል የሚለው መረጃችን በመጀመሪያው ይቃኛል። ሁለተኛው መረጃችን አሃዱ ባንክ እንግዲህ ትናንት ለብፁዓን አባቶቻችን ለደብረ ሮሃ ቅዱስ ላሊበላ ደብር የማሰሪያ ወይም ማደሻ የሚሆን የ500,000 ብር ድጋፍ በቸክ ጽፎ ሰጥቷልኝ። እጅግ እግዚአብሔር ይመስገን፣ በእውነት በጣም እናመሰግናለን። እንዲህ አይነትን ነገር ነው ማበረታታት ያለብን። ሌላው እንደ አብርሃም ኢትዮጵያዊ ደግነት ጠፍቶ ኢትዮጵያዊ ኢትዮጵያዊን የሚገልበት ዘመን ላይ መድረሳችን በእጅጉ ልብ ይሰብራል ሲሉ ብፁዕ አቡነ ሄኖክ ሊቀ ጳጳስ ዘምዕራብ አርሲ መልእክታቸውን አስተላልፈዋል። በተለይ ኢትዮጵያ ውስጥ አሁን እየደረሰ ያለ የንጹሐንን እልቂት አስመልክተው እንዲሁም የሚባርኩህን እባርካለሁ፣ የሚረግሙህን እረግማለሁ፣ የአሕዛብ ነገዶች በአንተ ይባረካሉ በሚል መነሻ ተነስተው ብፁዕ አቡነ ናትናኤልም ያስተላለፉት መልእክት አለ። የእሳቸው መልእክትም እንዲሁ በመረጃችን ተካቷል። በሕይወት ትኖሩ ዘንድ መልካሙን ነገር ሁሉ ውደዱ፣ ሁሉም ፈጥሮ የሚገዛ እግዚአብሔር ከእናንተ ጋር ይሆናልና ትንቢተ አሞጽ ምዕራፍ 5 ቁጥር 4 ላይ። በዚህም ብፁዕ አቡነ ቀለሜንጦስ የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስም ያስተላለፉት መልእክት አለ። ይህም በመረጃችን ተካቷል። በመጨረሻም ለዋድላ የመጀመሪያ ደረጃ ሆስፒታል የ2.4 ሚሊየን ብር የሚገመት ቁሳቁስ ድጋፍ ቤተ ክርስቲያን አድርጋለች። ይህንም እንዲሁ በመረጃ ያካትቸዋለሁኝ። እንግዲህ የመጀመሪያው መረጃ እንነሳና ያሉትን ሌሎች መረጃዎች ባጭር ባጭር እንመለከታቸዋለን። የመጀመሪያው መረጃ የሚሆነው ከመንግስት ሾልኮ የወጣው ሰነድ በቤተ ክርስቲያን ላይ ምንድን ነው ያቀዱት እቅድ ወይም ምንድን ነው ያቀደው ጥፋት የሚለው ላይ እንነሳለን። በስልጣን ላይ ያለው ገዢው ስርዓት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን ለማዳከምና ለማጥፋት ስርዓታዊና መዋቅራዊ በሆነ መንገድ ስልቶች ነድፎ እየተንቀሳቀሰ እንደሚገኝ ለሁሉም ግልጽ ነው። እንግዲህ ሰሞኑን ከገዢው ፓርቲ ሾልኮ የወጣ ሰነድም የጥቃት ኢላማ ያደረጋቸው የቤተ ክርስቲያኗ ማህበራት፣ ተቋማት፣ አባቶችና አገልጋይ መምህራንን ይዘረዝራል። ሾልኮ በወጣው ሰነድ ላይም የተገለጹት አካላት እንደዚህ ይላል። በማህበራት ደረጃ በተለይ ለመንግስት ያሰጋሉ ያስቀመጣቸው ማህበረ ቅዱሳንና የሰሜን አሜሪካ ማህበረ ካህናትን ነው። ሁለት ናቸው። በማህበራት ደረጃ መንግስት ወይም ለብልጽግና ያሰጋሉ የተባሉት። ሌላው በእንቅስቃሴ ደረጃ የሞሃ ተዋሕዶ ግብረ ኃይል ንቅናቄ ነው ለመንግስታችን ስጋት ነው ብሎ የፈረጁት። በግለሰብ ደረጃ በተለይ strategic ወይም ልብ መሪ ናቸው፣ ዋና መሪ ናቸው ብለው የወሰዷቸው ብፁዕ አቡነ ኤርሚያስን፣ ብፁዕ አቡነ ሳሙኤልን፣ ዶክተር ዘራየሁ ስሜን፣ ዶክተር ወንደወሰን አሰፋን፣ ዲያቆን ብርሃኑ አድማሱን፣ ዲያቆን ታደሰ ወርቁና አቶ ተስፋዬ ቢሆነኝ ናቸው። በግለሰብ ደረጃ ለብልጽግናችን ስጋት ናቸው ብለው ያስቀመጧቸው ወይም ለቤተ ክርስቲያን ብዙ እየሰሩ ያሉት ተብለው የተወሰዱ ናቸው። ጉዳይ አስፈጻሚዎችና መረጃዎችን ለሕዝብ የሚያደርሱ የተባሉት ደግሞ ዲያቆን ያረጋል አበጋዝ፣ አቶ ፈንታሁን ዋቄ፣ መምህር ገብረ መድህን እንየውና መምህር ኃይለማርያም ዘውዱ ናቸው። እነዚህ ደግሞ ጉዳይ አስፈጻሚና መረጃዎችን ለሕዝብ የሚያደርሱ አካላት ናቸው ብሎ መንግስት ጥርስ የነከሰባቸው ናቸው። በሚዲያ ደረጃ እንግዲህ የተዘረዘሩትኝ ማህበረ ቅዱሳን ቲቪ፣ መረጃ ቲቪ፣ ኢትዮ ቤተሰብ ቲዩብ፣ ጽዋ ቲዩብ፣ አሃዱ ሬዲዮ፣ ኢትዮ 360፣ ኢኦቲ ቲቪ፣ እንግዲህ ቤተ ክርስቲያኗን ኢኦቲ ቲቪ አብረው ፈርጀውታል። ሀገሬ ቲቪ፣ የማንቂያው ደወል በተለይ ብፁዕ አቡነ መቃሪዎስና መምህር ምህረተአብ አሰፋም አብረው ተዘርዝረዋል። እንግዲህ ስርዓታዊና መዋቅራዊ የሆነው ጥቃትና መጪውን ብርቱ የፈተና ጊዜ ለመቋቋም ይቻል ዘንድ ኦርቶዶክሳውያን ከመቼውም ጊዜ በላይ ለቤተ ክርስቲያን ሕልውና በአንድነት የምንቆምበት ጊዜ ይህ የአሁኑ ጊዜ ነው። እንግዲህ ልትቀበለው ያለህን መከራ አትፍራ ተብሎ በራእይ እንግዲህ ዮሐንስ በራእዩ ምዕራፍ 2 ቁጥር 10 ላይ እንደጻፈው የሚመጣ መከራ ካለም ከመቀበል ወደ ኋላ አንልም ነው። እንግዲህ መንግስት እነዚህን ነው በዋናነት ፈርጆ እየተንቀሳቀሰ ያለው፣ ለብልጽግና ስጋት ናቸው በቤተ ክርስቲያን ደረጃ ብሎ እነዚህንን በሰነድ አረጋግጦ ወይም አስቀምጦ ገምግሞ እየተንቀሳቀሰ ነው ያለው። እኛ ደግሞ ይህ መረጃ ካገኘን አይቀር ሌሎቻችንም ተጠናክረን እነዚህ ወንድሞቻችንና እነዚህ ተቋማት ጎን አብረን ልንሰለፍ ይገባል። እነዚህ ብቻ ሳይሆኑ ለአንተ የሚያሰጉ ወይም ለቤተ ክርስቲያን እየሰሩ ያሉት እነዚህ ብቻ ሳይሆኑ ሁላችንም ነን ለቤተ ክርስቲያን የምንሰራው ብለን ጠንክረን መቀጠል መቻል አለብን። እንግዲህ እነዚህ ውስጥ እስካሁን አንድ ሰው ነው ታስሮ ያለው። ባለፈው መረጃውን አጋርቻችኋለሁ። ዶክተር ወንደወሰን አሰፋን አስረውታል። ሰው የሞዓ ተዋሕዶ ግብረ ኃይልም ነው። እንግዲህ ዝም ብለው አፍነው ነው የወሰዱት። እስካሁን ያለበትን ሁኔታ እዛ በኋላ ማወቅ አልቻልኩም። እንግዲህ መረጃውን ካለ ማጋራችሁ ይሆናል። ይሄ መጀመሪያው መረጃ ነው። ወደ ሁለተኛው መረጃ ልለፍ። ወደ ሁለተኛው መረጃ ሳልፍ አሃዱ ባንክ እንግዲህ ለደብረ ሮሃ ቅዱስ ላሊበላ ደብረ የ500,000 ብር ድጋፍ አድርጓል። ሐምሌ 9 ቀን 2014 ዓ.ም በይፋ ስራ የሚጀምረው አሃዱ ባንክ 500,000 ብር ለደብረ ሮሃ ቅዱስ ላሊበላ ደብር ነው ድጋፍ ያደረገው። ብፁዕ አቡነ አብርሃም የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ዋና ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ፣ ከብፁዕ አቡነ ጴጥሮስ የቅዱስ ሲኖዶስ ዋና ጸሐፊና የኒውዮርክ ሀገረ ስብከት ሊቀ ጳጳስ ጋር ሐምሌ 7 ቀን 2014 ዓመተ ምህረት በአሃዱ ባንክ ዋና መስሪያ ቤት ተገኝተው ጉብኝት አድርገዋል። እንግዲህ ባንኩ ከምርቃቱ ዕለት አንስቶ እስከ መስከረም 30 ቀን 2015 ድረስ የቅርንጫፎቹን ቁጥር 50 እንደሚያደርስ ነው ያሳወቀው። በርካታ አዳዲስ ጽንሰ ሀሳቦችን ይዤ መጥቻለሁ የሚለው አሃዱ ባንክ በየዓመቱ ከሚያቀርበው ብድር እስከ 15% የሚሆነውን የፋይናንስ አቅርቦት ለስራ ፈጣሪዎችና ለአነስተኛ ኢንተርፕራይዞች አመቻቻለሁም ብሏል። አሃዱ ባንክ እንግዲህ ብዛት ያላቸው የባንክ አገልግሎት ወኪሎችንም ይዞ ወደ ገበያ እንደሚገባ ነው ያስታወቀው። አሃዱ ባንክ ማህበራዊ ግዴታውን ከመወጣት አንጻርም የተለያዩ ተግባራትን እንደሚያከናውን የገለጸ ሲሆን ለደብረ ሮሃ ቅዱስ ላሊበላ ደብር ያደረገውን ድጋፍም የዚሁ አካል ነው ሲል ነው የገለጸው። እንግዲህ ለብፁዓን አባቶቻችን የ500,000 ብሩን ቸክ ጽፎ አስረክቧል። በእውነት እግዚአብሔር ይስጥልን ነው የምንለው። ቀላል አይደለም። ቅዱስ ላሊበላ ቤተክርስቲያን አሁን በጣም ድጋፍ የሚያስፈልገው ታላቅ ቤተክርስቲያን ወይም ገዳማችን ነው። ስለዚህ ለዚህ ሰጥቶልናል። አሃዱ ባንክም በእውነት እጅግ ነው የምናመሰግነው። ይሄ ብቻ አይደለም፣ ወደፊቱ አጠናክሬ ድጋፌን እቀጥላለሁ ነው ያለው። እኛም እንዲህ አይነት ባንክ ጎን ልንቆም ይገባል። አሁን ባንኩ ስራ ሲጀምር በተቻለ መጠን በዚህ እየቆጠብንና በባንክ አካውንት እያወጣን እኛም ባንኩን መርዳት አለብን። ምክንያቱም ባንኩን ካሳደግነው ነገም ለቤተ ክርስቲያናችን እዚህ የበለጠ ይሰራል። ሌሎቹ የራሳቸውን ባንክ ለማሳደግ ጠንክረው እየሰሩ ነው ያሉትና እኛ ደግሞ አንዲት እንደዚህ አይነት ስትገኝ እችን አጠናክሮ መቀጠል ይገባናል የሚለውን መልእክት ላልፈልጌ ነው። እንዲሁም ወደ ሌላው መረጃ ሳልፍ እንዲህ ይላል። የሚባርኩህን እባርካለሁ፣ የሚረግሙህን ደግሞ ረግማለሁ፣ የአሕዛብ ነገዶች በአንተ ይባረካሉ በሚል ርዕስ ተነስተው ብፁዕ አቡነ ናትናኤል መልእክት አስተላልፈዋል። ብፁዕነታቸው እንዲህ ነው ያሉት። የሚባርኩህን እባርካለሁ፣ የሚረግሙህን ረግማለሁ፣ የአሕዛብ ነገዶች በአንተ ይባረካሉ በሚል ርዕስ ብፁዕ አቡነ ናትናኤል የምዕራብ ሸዋ የምስራቅ ወለጋና የሆሮ ጉድሩ ሀገረ ስብከት ሊቀ ጳጳስ ነው ትምህርተ ወንጌል የሰጡት። ብፁዕ አቡነ ናትናኤል በብፁዕ አቡነ ቀሌምንጦስ የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ በተደረገላቸው ጥሪ በደብረ ብርሃን ቅድስት ሥላሴ ዓመታዊ ክብረ በዓል ለተገኙ ምዕመናን የሚባርካችሁን እባርካለሁ፣ የሚረግማችሁንም ረግማለሁ፣ የአሕዛብ ነገዶች በአንተ ይባረካሉ በሚል መሪ ቃል በዓሉን በማስመልከት ሰውና እግዚአብሔር የተገናኙበት ዕለት መሆኑንም በስፋት አስተምረዋል። በተለይ ቅዱሱና ጻድቁ አባታችን አብርሃም አምላካችን እግዚአብሔር በተደረገለት ጥሪ ዘመድ አዝማዱን ትቶ ከካራን ወጥቶ ወደ ከነዓን መሄዱን ገልጸው የአብርሃም የዕለት ከዕለት ተግባር እንግዳ መቀበል እንደነበር አነስተው ሰይጣን በቅናት ተነስቶበት ወደ አብርሃም ቤት እንዳይሄዱ እንቅፋት እንደሆነበት በስፋት ታሪኩን ተርከው አስተምረዋል። ደጉና ጻድቁ አብርሃም እንግዳ በማጣቱ ለ3 ቀን ያህል ውሃ ሳይቀምስ ቢቆይም እንግዳ ጠባቂው አብርሃም እግዚአብሔር በቤቱ ተገኝቶ እንግዳ እንደሆነለት አስተምረው በሕይወቱ ገጥሞት የነበረውን የልጅ ማጣት ፈተና ጋስታ ዓለም ቅድስት ሥላሴ ከርሞ ወደ አንተ ስንመጣ ልጅ ትወልዳለህ እንዳሉትና ይህንንም ስሰማ በአንድ በኩል በተስፋ በሌላ በኩል ጊዜ አልፏል በሚል በምጸት መሳቋን አስተምረው በተለይ ሥላሴም ሳራ ስቃለችና ልጁ ይስሐቅ እንደሚባል ቅድስት ሥላሴ መናገራቸውን ብፁዕነታቸው አስተምረዋል። እንግዲህ ይስሐቅ ለመስዋዕትነት እንደቀረበና በመጨረሻም እግዚአብሔር ይስሐቅን ከመስዋዕት እንዳዳነው ገልጸው ዛሬም የሰይጣን ሴራ የተጠናወታቸው በሀገራችንና በሰው ልጆች ፈተና እያደረሱ በመሆኑ ልዑል እግዚአብሔር ፍትሕ እንዲሰጠን ልንጸልይ ይገባል ሲሉ ነው መልእክታቸውን ብፁዕነታቸው ያስተላለፉት። እንዲሁም ብፁዕ አቡነ ሄኖክ ሊቀ ጳጳስ ዘምዕራብ አርሲም መልእክት አስተላልፈዋል።
እንደ አብርሃም ኢትዮጵያዊ ደግነት ጠፍቶ ኢትዮጵያዊ ኢትዮጵያን የሚገልበት ዘመን ላይ መድረሳችን በእጅጉ ልብ ይሰብራል ብለው ነው መልእክታቸውን ያስተላለፉት። ብፁዕ አቡነ ሄኖክ የምዕራብ አርሲ ሀገረ ስብከት ሊቀ ጳጳስ በትናንትናው ዕለት በሻላ ወረዳ ቤተ ክህነት በኤጀ ደብረ መንክራት ቅድስት ሥላሴ ቤተ ክርስቲያን ተገኝተው ለኦርቶዶክሳውያን ልጆቻቸው ቃለ ምዕዳንና ቡራኬ ሰጥተዋል። ብፁዕነታቸው በበዓሉ ላይ ለተገኙ የመንፈስ ቅዱስ ልጆቻቸው ባስተላለፉት መልእክት እንደ አብርሃም ኢትዮጵያዊ ደግነት ጠፍቶ ኢትዮጵያዊ ኢትዮጵያዊን የሚገልበት ዘመን ላይ መድረሳችን በእጅጉ ልብ ይሰብራል ሲሉ ነው የገለጹትኝ። ይህ ቀን ሃይማኖት፣ ታዛዥነትና ደግነት የተማርንበት እንዲሁም ሥላሴ የአብርሃምን ጥያቄ የመለሱበት ዕለት ነውና እግዚአብሔር ሀገራችንን እንዲጎበኝ ለችግሮችን ምላሽ እንዲሰጥ ልንማጸነው ይገባል ሲሉ ነው ብፁዕነታቸው የገለጹት። በሻላ ወረዳ ቤተ ክህነት በእጀ ደብረ መንክራት ቅድስት ሥላሴ ቤተ ክርስቲያን በተከበረው የአጋዕዝተ ዓለም ቅድስት ሥላሴ ዓመታዊ ክብረ በዓል ላይ ብፁዕ አቡነ ሄኖክ የምዕራብ አርሲ ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባልና የተዋሕዶ ሚዲያ ማዕከል የበላይ ጠባቂና የቦርድ ሰብሳቢን ጨምሮ የሀገረ ስብከቱ ዋና ስራ አስኪያጅ ሊቀ ኅሩያን ቀሲስ ብርሃኑ ወልደ ዮሐንስ፣ የሀገረ ስብከቱ ከፍተኛ የስራ ኃላፊዎችና በርካታ ምዕመናን ተገኝተዋል። እንግዲህ እሳቸውም መልእክታቸውን ጠንከር አድርገው ነው በተለይ ደግሞ በግፍ እየተገደሉ ላሉትም ያላቸውን የተሰማቸውን ጥልቅ ሐዘንም ገልጸዋል። እንዲሁም ሌላም የተለያዩ መልእክቶች በዚህ ጉዳይ ተላልፈዋል። የተለያዩ አባቶች የተለያዩ መልእክቶችን ያስተላለፉት በእውነት ምክንያቱም አሁን ያለንበት ወቅት እጅግ ፈታኝ ወቅት በመሆኑ ሁሉም አባቶች የተሰማቸውን ጥልቅ ሐዘን ነው የገለጹትኝ። በሕይወት ትኖር ዘንድ መልካሙን ነገር ውደድ፣ ሁሉን ፈጥሮ የሚገዛ እግዚአብሔር ካንተ ጋር ይሆናል። ትንቢተ አሞጽ ምዕራፍ 5 ቁጥር 4። በዚህ ላይም ተነስተው ብፁዕ አቡነ ቀሌምንጦስ የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ መልእክት አስተላልፈዋል። በሕይወት ትኖር ዘንድ መልካሙን ነገር ውደድ፣ ሁሉንም ፈጥኖ የሚገዛ እግዚአብሔር ካንተ ጋር ይሆናል ብለው በትንቢተ አሞጽ ምዕራፍ 5 ቁጥር 4 ላይ ሲያነስተው ብፁዕ አቡነ ቀሌምንጦስ መንበረ ፓትርያርክ ጠቅላይ ጽሕፈት ቤት የሰንበት ትምህርት ቤት ማደራጃ መምሪያና የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ መልእክት አስተላልፈዋል። ብፁዕነታቸው ይህን ያሉት በትናንትናው ዕለት በደብረ ብርሃን ቅድስት ሥላሴ ዓመታዊ ክብረ በዓል በሰጡት ቃለ በረከትና ቡራኬ ሲሆን ርኅራሄ የሌላቸው ክፉ ሰዎች ለምድር ጠንቅ ናቸው፣ በክፉዎች ምክንያት ምድር አራዊትና እንስሳትም ይቀጣሉ ብለዋል። መከፋፈልና ዘረኝነት የተጠናወታቸው አሉና በሕይወት ሲኖሩ አብርሃም በእግዚአብሔር ትእዛዝ መኖርን በጎውንም ነገር መርጧልና እናንተው እንደ አባታችሁ አብርሃም በጎውን ነገር ምረጡ ሲሉ ነው መልእክታቸውን ያስተላለፉት። ሰዶምና ገሞራ በሰው ልጆች ክፋት ሲቀጡ አብርሃም አማላጅ ነበር ያሉት ብፁዕነታቸው ሀገራችን ኢትዮጵያ ሰው አጥታ ተጨንቃና ታማ ባለችበት በዚህ ክፉ ወቅት ኢትዮጵያን እንደ አብርሃም አይነት መልካም ሰው ዛሬ ያስፈልጋታልም ብለዋል ብፁዕነታቸው። ኢትዮጵያውያን ለዓለም ሕዝብ የመልካምነት ምሳሌና አርአያ ሲሆኑ ከኑግ ውስጥ መጭ ከስንዴ ውስጥም እንክርዳድ እንደማይጠፋና ሁሉንም በትዕግስትና በጸሎት ከጸና እንደምናልፈው ላረጋግጥላችሁ እወዳለሁ ብለዋል። በክብረ በዓሉ ላይ የኢፌዴሪ ስራና ስልጠና ክህሎት ሚኒስቴር ሚኒስተር አቶ ንጉሱ ጥላሁንን ጨምሮ ሌሎች የመንግስት ባለስልጣናት፣ ሊቃውንተ ቤተ ክርስቲያን ከአራቱ ማዕዘናት የመጡ ምዕመናን በተገኙበት ተከብሮ በሰላም ተጠናቋል። እንግዲህ የብፁዓን አባቶች መልእክት ይህን ያህል ከነገርኳችሁ፣ በመጨረሻ ደግሞ ለዋድላ የመጀመሪያ ደረጃ ሆስፒታል ቤተ ክርስቲያን የ2.4 ሚሊዮን ብር የሚገመት ቁሳቁስ አበርክታለች። የሰሜን ወሎ ሀገረ ስብከት ነው 2.4 ሚሊዮን ብር የሚገመት የመድኃኒትና ሕክምና ቁሳቁስ ለዋድላ የመጀመሪያ ደረጃ ሆስፒታል ድጋፍ ያደረገው። ብፁዕ አቡነ ኤርሚያስ የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ ያቀረቡትን ወገንን የመታደግ ጥሪ ከተቀበሉ በጎ አድራጊዎች በተገኘ ነው 2.4 ሚሊዮን ብር የሕክምና ቁሳቁስና መድኃኒት ለዋድላ የመጀመሪያ ደረጃ ሆስፒታል የተበረከተው። የወረዳው አስተዳደር ለሰሜን ወሎ ሀገረ ስብከት ላበረከተው አስተዋጽኦ የምስጋና የምስክር ወረቀት አበርክቷል ሲል እንግዲህ የማህበረ ቅዱሳን ብሮድካስቲንግ አገልግሎት ላይ ነው ዘግቦት መረጃውን ያገኘ ነው። እንግዲህ ክቡራን የኦርቶዶክስ ተዋሕዶ ቤተሰቦች ሁሌም እንደምላችሁ አጫጭር መረጃዎችን ነው ወደ እናንተ ሁሌም ይዤላችሁ የምንቀርበው። ለዛሬ ያዘጋጀሁላችሁ አጫጭር መረጃዎች እነዚህን ይመስሉ ነበር። ነገ ደግሞ ሌሎች አዳዲስ መረጃዎችን ይዤ እመለሳለሁኝ። ሁሌ እንደምላችሁ መረጃዎችን ለሌሎች share እያደረጋችሁ አጋሩ። ለቤተ ክርስቲያን እንንቃ። በዚህ ወቅት ለቤተ ክርስቲያን ከኛ በላይ ማንም የለም። እንግዲህ ጊዜው አጋጣሚ በዚህ ወቅት ተፈጥረናል። በዚህ ባለንበት ወቅት ደግሞ ቤተ ክርስቲያን እጅግ እየተፈተነችበት ያለችው ወቅት ነው። ይህን ወቅት ማለፍ ደግሞ አባቶቻችን እንደተማርነው የሰማዕትነት ጉዳይ ነው። ብዙ ወንድሞቻችን ብዙ እህቶቻችን ሰማዕትነት እየተቀበሉ ነው፣ በአደባባይም በጥይት እየተረሸኑ እንዲሁም ያለ ፍርድ እየታጎሩ እየታሰሩ ባለበት በዚህ ወቅት እኛም ነገ እንዲህ አይነት ፈተናዎች ሊደርሱ እንደሚችሉ አስበን ለቤተ ክርስቲያን የምንችለውን የአቅማችን እንድናደርግ አደራ እላችኋለሁ። መረጃውን ማዳረስ እንኳ ቀላል ነገር አይደለም። ይህን እንድታደርጉ ለሌሎቹ ሰምቶ ለሌሎች ማሰማት ትልቅ ነገር ነውና ቤተ ክርስቲያናችን በየቀኑ ምን እየተካሄደ ነው በሀገራችን የሚለውን ነገር መረጃዎችን ማግኘት አለብን። የኦርቶዶክስ ተዋሕዶ ቻናል ላይ ከመጣችሁ ደግሞ በየቀኑ በቤተ ክርስቲያን ላይ እየተካሄዱ ያሉ መረጃዎችን ሰብሰብ እያደረግን የምንለቅበት መረጃ ቋታችን ነው። ስለምትከታተሉ በድጋሚ አመሰግናለሁ። ያስተማረን የገሰጸን የአባቶቻችን አምላክ እግዚአብሔር የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። እዚህ ላይ ይቆየን። የነገ ሰው ይበለን። እወዳችኋለሁ። ሰላም ሁኑልኝ።